ይስጥልኝ ተመልካቾቻችን፣ እንደምን ዋላችሁ። ይህ የብዝሃነትና የህዳሴ ድምፅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። አሁን ከቀኑ 7 ሰዓት ሆኗል። የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። ግንቦት 20ን ምክንያት በማድረግ የተከፈተው ኤግዚቢሽን የአገሪቱን የ25 ዓመት የእድገት ጉዞ የሚያሳይ መሆኑ ተገለጸ። ሰብአዊ እርዳታ ለሚሹ ወገኖች የለጋሽ ድርጅቶች ተደራሽነት ሊሻሻል እንደሚገባ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገለጹ። ከዜናዎቹ ጋር አንተነህ ደምሰው ነኝ። ወደ ቀዳሚው ዜና አልፋለሁ። መንግስት የወጣቶች ተሳትፎና ተጠቃሚነትን በላቀ ደረጃ ለማረጋገጥ ባለፉት 25 ዓመታት ትኩረት ሰጥቶ መስራቱን የወጣቶችና ስፖርት ሚኒስትሩ አቶ ሬድዋን ሁሴን ገለጹ። የአዲስ አበባ ወጣቶች 25ኛውን የግንቦት 20 የብር ኢዮቤልዩ በዓልን ባከበሩበት ወቅት የተገኙት ለውጦችን በማስቀጠል የአገሪቱን ህዳሴ እንዲፋጠን ተደራጅተው እንደሚሰሩ ቃል ገብተዋል። ዝርዝሩን ሪፖርተራችን ቅድስት ተክላይ አዘጋጅተዋለች።
የግንቦት 20 ድል የብር ኢዮቤል በዓል በደማቅ ሁኔታ የአዲስ አበባ ወጣቶች ባከበሩበት ወቅት የኢፌዴሪ ወጣቶችና ስፖርት ሚኒስትር አቶ ሬድዋን ሁሴን ባለፉት 25 ዓመታት የሀገሪቱን ህዳሴ ለማፋጠን በተሰሩ ስራዎች ወጣቱ ተጠቃሚ እንደነበር ገልጸዋል።
በዋነኛነት እየመጣ ያለው እድገት ባለቤቶችም ተጠቃሚዎችም የነገው ደግሞ አስቀጣዮችም እናንተ ናችሁ። መታገል ያለበት በዋነኛነት ወጣቱ ነው። ሲታገል በተናጠል አይቻልም፣ ተደራጅቶ ነው።
እናም ይህንን የሀገሪቱ ሁለንተናዊ ለውጥ እንዲቀላጠፍ መሰረት የሆነ የለውጥና የህዳሴ ጉዞ እንዲሳካ ወጣቶች በንቃትና በተደራጀ መልኩ ልማቱን ማስቀጠል እንደሚገባቸው አቶ ሬድዋን መልእክታቸውን አስተላልፈዋል። ወጣቶቹ በበኩላቸው የግንቦት 20 የድል ፍሬ የሆኑ የሰላም፣ የልማትና የዲሞክራሲ ጸጋዎች ጠንክረው ለማስቀጠል እንደሚሰሩ ቃል ገብተዋል።
ወጣቱ ጥራት ያለው ትምህርትን በማስፈን ረገድ ብልሹ አሰራርን በመቃወምና መልካም አስተዳደርን ከማስፈን ረገድ ትልቅ ኃላፊነት አለበት። በተዘረጉ የሙያ መስኮች እንደዚሁም በትምህርት ጥራት ያለው ትምህርትን ከማስፈን ረገድ ትልቅ ኃላፊነቶች አለብን። እንደዚህ ስናደርግ ነው ሀገር ወደ ተሻለች ደረጃ የምትሸጋገረው ብዬ አምናለሁ።
ይህ ሀገር ለወጣቱ ነው። ወጣቱ መስራት አለበት። በአግባቡ ከሰራ ወጣት ሀገሩ ትለማለች። ከዚህ የበለጠ እኔ፣ አንቺ፣ ሌላም ወጣት አንድ እጅ ሆነን ከሰራን ትልቅ ደረጃ እንደምንደርስ ተስፋ አለኝ።
ወጣቶቹ የሀገሪቱን የህዳሴ ጉዞ ሊያደናቅፉ የሚችሉ የመልካም አስተዳደር እጥረቶችና ኪራይ ሰብሳቢነትን በቁርጠኝነት እንደሚታገሉ አረጋግጠዋል።
በሀገሪቱ ባለፉት ዓመታት ተግባራዊ የተደረገው ህብረ ብሔራዊ የፌዴራል ስርዓት እኩልነትንና የህዝብን ሁለንተናዊ የልማት ተጠቃሚነትን ለማረጋገጥ ማስቻሉን የጅግጅጋ ዩኒቨርሲቲ ተማሪዎችና መምህራን ገለጹ። የጅግጅጋ ዩኒቨርሲቲ ተማሪዎች፣ መምህራንና የአስተዳደር ሰራተኞች 25ኛውን የግንቦት 20 የብር ኢዮቤልዩ በዓልን በችግኝ ተከላና በፓናል ውይይት አክብረዋል። በፓናል ውይይቱ ላይ የዩኒቨርሲቲው የአካዳሚና ምርምር ምክትል ፕሬዚዳንት አቶ ሰይድ መሐመድ እንደተናገሩት የግንቦት 20 ድልን ተከትሎ የተቀረጸው የትምህርትና ስልጠና ፖሊሲ በአገሪቱ የከፍተኛ ትምህርትን ፍትሐዊ በሆነ መንገድ እንዲስፋፋ አስችሏል። በተያያዘ በኢትዮጵያ ሶማሌ ክልል በግንቦት 20 ድል በአገሪቱ በተገነባው የፌዴራል ስርዓት በሰላም፣ በልማት፣ በመልካም አስተዳደርና ዲሞክራሲ ተጠቃሚነታቸው መረጋገጡን በጅግጅጋ ከተማ የሚገኙ የተለያዩ የመንግስት መስሪያ ቤት ሰራተኞች ተናግረዋል። በጅግጅጋ ከተማ የሚገኙ የክልሉ ሴክተር መስሪያ ቤት ሰራተኞች 25ኛውን የግንቦት 20 የብር ኢዮቤልዩ በዓልን በፓናል ውይይት አክብረዋል። በግንቦት 20 ድል በአገሪቱ የተገነባው የፌዴራል ስርዓት በሰላም፣ በልማት፣ በመልካም አስተዳደርና የዲሞክራሲ ስርዓት ግንባታ ተጠቃሚነታቸው መረጋገጡን የውይይቱ ተሳታፊዎች ጠቁመው በግንቦት 20 ድል በክልሉ በሁለንተናዊ መስኮች የተገኙትን ስኬቶች ቀጣይነታቸውን ለማረጋገጥ እንደሚሰሩ ተናግረዋል። ዘገባውን ያደረሰን የኢትዮጵያ ሶማሌ ክልል የብዙሃን መገናኛ ኤጀንሲ ነው። በግንቦት 20 የከፍተኛ ትምህርት ተቋማት እንዲስፋፉ ብቻ ሳይሆን የህብረተሰቡን ችግር የሚፈቱ የምርምር ማዕከል እንዲሆኑ አድርጓል። የጎንደር ዩኒቨርሲቲ የምርምር ስራዎችን የቃኘው ፍታወቀ ወንደሰን የወጣቱ ትውልድ አሁን ጊዜውን በትምህርትና በምርምር እያሳለፈ መሆኑን ይነግረናል።
የኢትዮጵያ ሕዝብ ብሶቱን ተገንዝቦ አንድነትን ፈጥሮ ያው ለዓላማቸው ጽናት በመኖሩ ሀገራችን የሆነ ዛሬ ብሔር ብሔረሰቦች እኩልነት ተረጋግጦ እያንዳንዱ ብሔር በራሱ ቋንቋ እንዲናገር ተደርጎ ድሃው ሰርቶ እንዲበላ በማድረግ ወጣቱ ደግሞ በጥቃቅን በአነስተኛ ተደራጅቶ ራሱ እንዲለውጥ እንጂ ሄዶ ያለ ፍላጎቱ ጦር ሜዳ የለም።
በጎ ነገር እየተሰራ ነው ያለ። ሴቶች ንብረት እያፈሩ ነው። መብታቸው እየተከበረላቸው ነው። እንቅስቃሴያቸውም ጥሩ እየሆነ ነው እና የተሻለ ጊዜ ነው ብዬ ነው የማስበው። ለወደፊትም ያው እኛም እጅ ለእጅ እየተጋገዝን የምናስተካከለው ብዙ ነገሮች አሉ።
በማህበራዊ ዘርፍ፣ በኢኮኖሚያዊ ዘርፍና በፖለቲካ ተሳታፊና ተጠቃሚነቱን ወጣቱ በስፋት እየተጠቀመበት ያለበት ሁኔታዎች አሉ። ወጣቱ ከምንም በላይ አሁን ያለውን የዲሞክራሲ ስርዓት ግንባታም ሆነ አገሪቷ የያዘችውን የእድገት ጎዳና ከምንም በላይ ምክንያትና ሞጋች በመሆን የራሱ ሚና መጫወት መቻል አለበት።
ሌላው ዓለም አልጋ ባልጋ ሆኖለት አይደለም ሰለጠነ ዓለም እስከሚባል ድረስ ደረጃ የደረሰ ብዙ challenge ኦችን ያጋጥማል። ይህ challenge ደግሞ እኛ እድሜ ለግንቦት 20 ታጋዮች እና ለዚህ ላደረሱን እንጂ አሁን በነጻነትና በሰላም ያለምንም ጦርነት ድህነትን ለማሸነፍ የሚደረገውን ጥረት የሰላም ትግል ስለሆነ አሸናፊ የምንሆንበት መድረክም ሰፊ ስለሆነ ተስፋ ያለመቁረጥ አሸናፊ የምንሆንበት እድሉ ይቻላል ማለት ነው።
25ኛውን የግንቦት 20 የብር ኢዮቤልዩ በዓል ምክንያት በማድረግ በሚሊኒየም አዳራሽ የተከፈተውን ኤግዚቢሽን በርካታ የአዲስ አበባ ነዋሪዎች እየጎበኙት ይገኛሉ። ጎብኚዎቹ ኤግዚቢሽኑ የአገሪቱን የ25 ዓመት የእድገት ጉዞ የሚያሳይ እንደሆነ ለኢቢሲ ተናግረዋል። ሙባረክ መሐመድ።
25ኛውን ዓመት የግንቦት 20 ድል ብር ኢዮቤልዩ በዓል ምክንያት በማድረግ ሀገሪቱ ባለፉት 25 ዓመታት ያስመዘገበችውን ዘርፈ ብዙ ለውጦች የሚዘክር ኤግዚቢሽን በሚሊኒየም አዳራሽ በመካሄድ ላይ ነው የሚገኘው። ይህንን ኤግዚቢሽንም በርካታ የአዲስ አበባና አካባቢዋ ነዋሪዎች እየጎበኙት ነው የሚገኙት። ስለ ኤግዚቢሽኑ አጠቃላይ ገጽታም አስተያየታቸውን ጎብኚዎቹ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰጥተዋል።
በወሬ ከምትሰማው ይልቅ በተግባር የምታየው ነገር እጅግ ደስ ያሰኛል። በተለይ ተማሪዎች በዚህ ዘመን ኖሌጃቸውን በማስፋፋት ካለ አሁን ለምሳሌ እዛ ጋር ስለ ስኳር ያየሁት ነገር እጅግ በጣም ነው ያስደሰተኝ እና በጣም እጅግ ደስ ይላል። ሀገሪቷ አድጋለች ማለት ትችላለህ። ይሄንን ነው ልልህ የምፈልገው።
ሀገራችን በፊት ወደ ታች ድህነት ላይ ያለች ሀገር ናት ይባላል። በአሁን ደረጃ ላይ ግን ከፍ እያለች ነው። ከበፊቱ የተሻለ ነገር ላይ ነው ያለውና በጣም የሚያስደስት ነገር ነው።
ለኛ ስድስተኛ ክፍል ስለሆን በስድስተኛ ክፍል ደረጃ ይሄን መተን ማየታችን ለእኛም ይጠቅመናል፣ ለሀገራችንም እድገት ለሁሉም ጠቃሚ ነው እና እዚሁ የምንፈልጋቸውን ነገሮች አይተናል።
በጣም ደስ የሚል ነገር ነው። በቀጣይ ሁሉም ነገር እንዲያማረ ሀገራችን የበለጸገችልን ትውልዱም ተተክቶ እንዲህ በአዲስ ሀገራችን በተደሰ ኑሮ እንድንኖር በጣም ደስ የሚል ነገር ነው። ልገልጸው የማልችለው ነገር ነው።
በእውነቱ ከሆነ በጣም እጅግ በጣም ደስ የሚል ነው። ጥሩ ኤግዚቢሽን ነው እያየን ያለ ነው። እኔ በህይወቴ ለመጀመሪያ ጊዜ ነው እንዲህ አይነት ኤግዚቢሽን ለማየትም የመጣሁት። በጣም ደስ ይላል። ቆንጆ ነው።
ከመግቢያው ጀምሮ በጣም የሚገርም ነው። ዩኒቨርሲቲዎቹ ያቀረቡት አዲስ ተመራምረው በተለያዩ እንትኖች በጣም ደስ የሚሉ ነገሮች ነው።
በትግራይ ክልል ባለፉት 25 ዓመታት የግብርና ምርታማነት በዋና ዋና ሰብሎችና በእንስሳት ሀብት በኩል ከፍተኛ እድገት አሳይቷል። ለዘርፉ እድገት ደግሞ ቁልፍ ሚና የተጫወተው የተፈጥሮ ሀብት ጥበቃ ስራ እንደሆነ ነው የሚነገረው። ሰላም ሙሉጌታ በክልሉ ተዘዋውሮ የተመለከተውን መቀለ ከሚገኘው ስቱዲዮ ሊያደርሰን በቀጥታ መስመር ላይ ይገኛል። ሰላም፣ ያለህን መረጃ መቀጠል ትችላለህ።
አመሰግናለሁ አንተነህ። በትግራይ ክልል ስለተመዘገበው በግብርናው ዘርፍ ስለመጣው ለውጥ ስናወራ በዋናነት መሰረት የምናደርገው እንግዲህ ከተፈጥሮ ሀብት ጥበቃ ይበልጥ የአፈርና የውሃ ሀብትን በመጠበቅ ረገድ የተሰሩ ስራዎችን ነው። በነገራችን ላይ ከ1983 በፊትም በትግል ወቅት ነጻ በወጡ አካባቢዎች ጭምር ነበረ የአፈርና ውሃ ጥበቃ ስራ በቅድሚያ ሲሰራ የነበረው። ባለፉት እንግዲህ 25 ዓመታት ውስጥ የተሰሩትን ስራዎች ለመመልከት ያህል በ1986 ዓመተ ምህረት በአጠቃላይ በዚህ ክልል ላይ የነበረው የአፈርና ውሃ ጥበቃ ስራ ከ89 ሺህ ሄክታር መሬት አይበልጥም ነበረ። አሁን ላይ ያለውን ስንመለከት ወደ 1.5 ሚሊዮን ደርሷል። ይህ እንግዲህ ቀጥሎ ለምናወራቸው ወይም መጡ ለምንላቸው ለውጦች ትልቅ መሰረት ነው። በዚህ ጊዜ ውስጥ በስፋት ማህበረሰቡ በነፃ ጉልበት ነበር ሲሳተፍ የነበረው። በአማካይ እንግዲህ ባለፉት 5 ዓመታት ብቻ ወደ 8.5 ቢሊዮን ያህል ወደ 8.5 ቢሊዮን ያህል ችግኞች እንደተተከሉ ባለፉት 25 ዓመታት መረጃዎች ያመለክታሉ። እነዚህን እንግዲህ በነፃ ማህበረሰቡ ካበረከተው የነጻ ጉልበት ጋር ስናነጻጽረው ወይም በቀን 80 ብር ያህል ወጪ ተደርጎ ቢሰራ ኖሮ እስከ 25 ቢሊዮን ያህል ብር ወጪ ይደረግ ነበር ባለፉት 25 ዓመታት ለተሰራው የተፈጥሮ ሀብት ጥበቃ ስራ ማለት ነው። እነዚህ ስራዎች በተከታይነት ያመጧቸው ለውጦች ለመመልከት ያህል የውሃ ሀብቱ በክልሉ ያለው የውሃ ሀብት እንዲጨምር ምክንያት ሆኗል። ይህም እንግዲህ በ1995 ዓ.ም. የነበረው ወደ 4773 ያህል ካሬ ቦታ ነበረ በመስኖ ሊለማ የነበረው። አሁን ላይ ያለውን ስናይ ወደ 277 ሺህ ያህል መድረሱን ነው መረጃዎቹ የሚያመለክቱን። ሌላው ደግሞ ከመስኖ ጋር ያለውን ሁኔታ ስንመለከት የመስኖ የውሃ ሀብቱ እየጨመረ በመጣ ቁጥር የተጠቃሚው ሕዝብ ቁጥር በተመሳሳይ መጠን እየጨመረ ነው የመጣው። በ1995 ዓ.ም. ወደ 29 ሺህ ያህል ማህበረሰብ ነበረ የመስኖ ልማት ተጠቃሚ የነበረው። አሁን ላይ ያለውን ስንመለከት ከ659 ሺህ በላይ የህብረተሰብ ክፍል በመስኖ እያለማ በአመት እስከ ሶስቴ ምርቶችን እየሰበሰበ ነው የሚገኘው። የእነዚህ ድምር ውጤት ይበልጥ ዋና ዋና ሰብል ምርቶች በክልሉ ያለው ማለት ነው እንዲጨምር ነው ምክንያት የሆነው። በ1984 ዓ.ም. ወደ 4 ሚሊዮን ኩንታል የነበረው አመታዊ ምርት መጠን አሁን ላይ ወደ 17.4 ሚሊዮን ኩንታል እንዲደርስ ምክንያት ሆኗል። የእንስሳ ሀብቱም እንደዚሁ እየጨመረ መጥቷል። ከወተትና ከወተት ተዋጽኦ ጋር ተያያዥ የሆኑ ምርቶችን መጠን እንደዚሁ እየጨመረ ነው የመጣው። ስለዚህ በአጠቃላይ አሁን ላይ ላለው የምርታማነት እድገት ትልቁን አስተዋጽኦ አበርክቷል ብለን የምናነሳው በ1983 ጀምሮ የተሰሩ ስራዎች እንዲሁም ደግሞ ከ1983 በፊትም በትግል ወቅት ነጻ በወጡ ቦታዎች ጭምር ሲጀመሩ የነበሩ የአፈርና የአካባቢ ጥበቃ ስራዎች ለክልሉ ምርታማነት ትልቅ አስተዋጽኦ አበርክተዋል። እንዲሁም ደግሞ ኢትዮጵያ በአረንጓዴ ልማት ተምሳሌት ተደርጋ እንድትወሰድ ያደረጉትን ዋና ዋና ስራዎች በዚህ ክልል ላይ እንዲሰራ ምክንያት ሆኗል ማለት እንችላለን። ለሰዓቱ የነበረ መረጃ ይህን ይመስላል።
አመሰግናለሁ ሰላም። ወደ ቀጣዩ ዜና አልፋለሁ። የድሬዳዋ አስተዳደር ሰራተኞች አደጋ የሆነውን ሙስናና ኪራይ ሰብሳቢነትን በቁርጠኝነት እንዲዋጉ ከንቲባ ኢብራሂም ኡስማን አሳሰቡ። 25ኛውን የግንቦት 20 በዓል አስመልክቶ የአስተዳደር ሰራተኞች የፓናል ውይይት አድርገዋል። ከንቲባ ኢብራሂም ኡስማን በዚህ ወቅት ባስተላለፉት መልእክት ባለፉት 25 ዓመታት የተሰሩት የልማት ስራዎች የድሬዳዋ ከተማ ነዋሪዎችን ተጠቃሚ አድርገዋል። የመልካም አስተዳደር ችግሮችን ለመቅረፍ የአስተዳደሩ ሰራተኞች የበኩላቸውን እንዲወጡ ከንቲባው ማሳሰባቸውን የዘገበው ሪፖርተራችን ነብዩ ወንደሰን ነው። ሰብአዊ እርዳታ ለሚሹ ወገኖች የለጋሽ ድርጅቶች ተደራሽነት ሊሻሻል እንደሚገባ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገለጹ። የኢትዮጵያ ከኢሊኖ ጋር በተያያዘ የተከሰተውን ድርቅ በራሷ አቅም መቋቋም በተፈጥሮና በሰው ሰራሽ አደጋ ምክንያት ሰብአዊ እርዳታ ለሚሹ ሀገራት መልካም ተሞክሮ እንደሚሆን ምክትል ጠቅላይ ሚኒስትሩ ተናግረዋል። አማረ ተመስገን።
ለመጀመሪያ ጊዜ በኢስታንቡል ቱርክ እየተካሄደ ያለው የሰብአዊነት እርዳታ ጉባኤ ከ70 ዓመታት በፊት የነበረውን የእርዳታ ድርጅቶች አሰራር በአዲስ መልኩ ለማሻሻልና የአሰራር ለውጥ ለማምጣት የሚመክር ነው ተብሏል። እዚህ የበርካታ ሀገራት መሪዎችና ከ6000 በላይ የእርዳታ ድርጅቶች በሚሳተፉበት በዓለም አቀፉ የሰብአዊነት እርዳታ ጉባኤ ላይ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን መንግስት ባካሄደው የተቀናጀ አሰራርና ለሰብአዊነት ድጋፍ በሰጠው ልዩ ትኩረት ኢትዮጵያ የተከሰተውን የተፈጥሮ አደጋ ከመቋቋም በተጨማሪ የበርካታ ዓለም አቀፍ ስደተኞች መጠለያ በመሆን እያገለገለች እንደምትገኝ ተናግረዋል።
Once the alarm over the drought was raised in June 2015,
ድርቁ ከተከሰተ ጀምሮ ያደረግነው ነገር ቢኖር በመጀመሪያ የውጭ እርዳታ ሳንጠብቅ በአፋጣኝ ወደ ተግባር በመግባት ርብርብ አደረግን። በቀጣይም የራስን አቅም በማሳደግ ብቸኛውና አስቸኳይ መፍትሄ አድርገን ወሰንን።
የእርዳታ ድርጅቶች ለተጎጂዎች ገንዘብ በማሰባሰብ በኩል በርካታ ስራ ቢሰሩም እርዳታው ግን ለተጎጂዎች ተደራሽ በመሆኑ ላይ ተጠያቂነትን አስነስቷል። በአንዳንድ ሀገሮች የተከሰተው የተፈጥሮም ሆነ ሰው ሰራሽ አደጋ ከማባባስ ውጪ ችግሩን ለመቀልበስ የእርዳታ ድርጅቶች ሚና እየቀነሰ መሆኑን በማንሳት ኢትዮጵያ ድርቁን በራሷ አቅም የመቋቋሟ ሁኔታ በጠንካራ ጎን የሚታይ እንደሆነ የገለጹት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ ያም ሆኖ ግን ሀገሪቱ ድርቅ ባጋጠማት ወቅት ለእርዳታ ለጋሽ ድርጅቶች ላቀረበችው ጥሪ የሰጡት ምላሽ አነስተኛና አዝጋሚ እንደነበር ምስክርነት ሰጥተዋል። ይህ ሁኔታ መሻሻል እንዳለበት በመጠቆም
Some members of the humanitarian community wait until media to show
አንዳንድ ለጋሽ ድርጅቶች በብዙሃን መገናኛ ህጻናት ሲሞቱ ካላዩ እጃቸውን አይዘረጉም። ይህ የቆየ ልምድ አሁን መቀየር አለበት። ቀደም ብሎ ችግሩን ለመቀልበስ ካልተሰራ ዓለም በዚህ አይነት ሁኔታ ብዙ እርምጃዎች አትሄድም።
ይህም አሰራራቸውን መፈተሽ እንደሚያስፈልጋቸው ነው በጉባኤው እየተነሳ ያለው። የተባበሩት መንግስታት ዋና ጸሐፊ ባንኪሙንም ጉባኤው ከዚህ በፊት ተደራሽ ያልሆነውን የሰብአዊነት እርዳታ አሰራር በማሻሻል መንግስታት፣ የእርዳታ ድርጅቶችና ተቋማት የአሰራር ለውጥ በማድረግ የበርካታ ስደተኞች፣ ተፈናቃዮችና ተጎጂዎችን ሕይወት መታደግ እንዳለባቸው ተናግረዋል።
የዓለም መንግስታትና ለጋሽ ድርጅቶች እየጨመረ የመጣውን የተረጂ ቁጥር በመገንዘብ አስቸኳይ የሆነ መፍትሄ ሊያፈላልጉ ይገባል። በአሁን ሰዓት ከእርዳታ ለጋሾች ቁጥር ይልቅ የእርዳታ ፈላጊዎች ቁጥር እያሻቀበ መጥቷል።
በጉባኤው ለመሳተፍ ወደ ቱርክ ያቀናውና በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚመራው የኢትዮጵያ ከጉባኤው ጎን ለጎን የቱርክ ባለሀብቶች በኢትዮጵያ በተለያዩ የኢንቨስትመንት ዘርፎች በሚሰማሩበት ሁኔታ ላይ እየተወያየ ይገኛል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ አማረ ተመስገን፣ ኢስታንቡል፣ ቱርክ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጎግል ዓለም አቀፍ አገልግሎት ተመዝግበው አዲስ የዩቲዩብ ድረ ገጽ ከፍቷል። በቅድሚያ www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያ የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞችና ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ፣ ለወዳጆቹ ለማካፈል ወይም share ለማድረግ፣ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል። በዚህ የዩቲዩብ ገጻችን ዕለታዊም ሆኑ ቆየት ያሉ ዜናዎችን፣ ዘጋቢ ፊልሞችን፣ ሳምንታዊ ፕሮግራሞችን እንዲሁም የቀጥታ ስርጭቶቻችንን፣ ድራማዎች፣ የስፖርት ፕሮግራሞችን በአመቾት አማራጭ ለማየት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በአድዋ ከተማ 6 ሚሊዮን ብር በሚጠጋ ወጪ የተገነባው ጤና ጣቢያ ተመረቀ። ጤና ጣቢያው በአሜሪካ ነዋሪ በሆኑ ሁለት ኢትዮጵያውያን የተገነባ ነው። ሰላም ሙሉጌታ።
ወይዘሮ ሀረገወይን አሰፋና አቶ ተሻለ ተስፋዬ ኑሯቸውን በአሜሪካን ሀገር ያደረጉ ጥንዶች ናቸው። በአድዋ ከተማ አገልግሎት መስጠት የጀመረው የጤና ማዕከል የተገነባውም በእነዚህ ጥንዶች ነው። የአካባቢውን ሰብአዊ ልማት ለማገዝ የጤና ማዕከሉ እንደተገነባ አቶ ተሻለ ተስፋዬ ይናገራሉ።
ስደት ሆነንም ሀገራችንን አልረሳንም። ስለዚህ ህዝባችን በትምህርት እንዲያድግ፣ ህዝባችን በጤና እንዲያድግ፣ ከድህነትና ከድንቁርና ከበሽታ እንዲላቀቅ ይህንን ግፊት ነው ይህንን ክሊኒክ ለማሰራት የበቃ ነው።
የአድዋ ከተማ ተወላጅ የሆኑት ወይዘሮ ሀረጋዊ እንዳሉት ደግሞ ማዕከሉ ሁሉንም አይነት የጤና አገልግሎት ይሰጣል።
ይሄ የጤና ጣቢያ እኔ ያሰብኩት ለእናቶችና ለህፃናት ብዬ ነው። ግን ፕላኑ ለእናቶችና ለህፃናት በአንድ በኩል፣ ለሌሎቹ ደግሞ በሌላ በኩል ሁሉንም አጣምሮ ሊይዝ የሚችል እንፈልጋለን ብለውኝ እሺ ብዬ በዛ በኩል ተሰራ።
የበርሀ ገብረ መድኅን መታሰቢያ ጤና ጣቢያ በ6 ሚሊዮን ብር ነው የተገነባው። የአድዋ ከተማ ከንቲባ አቶ ኪዳይ አጽባህ እንደገለጹት ጤና ጣቢያው የከተማውን የጤና ሽፋን ለማሳደግ ትልቅ አስተዋጽኦ ይኖረዋል። መንግስት አስፈላጊ ቁሳቁሶችን የማሟላትና የሰራተኛ ቅጥር በመፈጸም ላይ እንደሚገኝም ተናግረዋል።
መድኃኒቶች፣ ቁሳቁሶች ማሟላት የመንግስት ግዴታ ነው። ስለዚህ አሁን ተጀምረዋል፣ የተሟላ አለ። በቀጣይም አሁን ያልተሟላ ደግሞ አሟልተን ከዛሬ ጀምሮ ግልጋሎት እንደሚሰጥ እንደምናደርግ ነው ቃል የሚገባው።
ወይዘሮ ሀረገወይን አሰፋና አቶ ተሻለ ተስፋዬ ከዚህ ቀደምም በሽረ ከተማ የአንደኛ ደረጃ ትምህርት ቤት አስገንብተው አገልግሎት እየሰጠ ይገኛል።
የኢህአዴግ ወጣቶች ሊግ ሶስተኛ መደበኛ ጉባኤውን በነገው ዕለት እንደሚጀምር አስታወቀ። የሊጉ ጽሕፈት ቤት ኃላፊ አቶ ደሳለኝ ገብረ ዮሐንስ ነገ በሚጀምረው የሊጉ ጉባኤ የአዲስ አበባና ድሬዳዋ ኢህአዴግ ወጣቶች ሊግ አባላትን ጨምሮ ከሀገሪቱ የኢህአዴግ አባል ድርጅቶች የተውጣጡ 500 ጉባኤተኞች በድምፅ ይሳተፋሉ ብለዋል። በወጣቶች የላቀ ተሳትፎና ተጠቃሚነት የህዳሴ ጉዟችንን እናፋጥናለን በሚል መሪ ቃል በሚካሄደው ጉባኤ ከሀገር ውስጥና ውጭ የተጋበዙ 200 እንግዶችም ይገኙበታል ተብሏል። ጉባኤው የወጣቶችን ሁሉን አቀፍ ተጠቃሚነት ከማረጋገጥ አኳያ ባለፉት 2 ዓመታት የተከናወኑ ስራዎችን በመገምገም ቀጣይ አቅጣጫዎችን እንደሚያስቀምጥ አቶ ደሳለኝ ገልጸዋል። ለ3 ቀናት የሚካሄደው የኢህአዴግ ወጣቶች ሊግ ሶስተኛ መደበኛ ጉባኤ የሊጉን ሊቀመንበርና ምክትል ሊቀመንበር ምርጫን ጨምሮ በሌሎች አጀንዳዎች ላይም ውይይት ያካሂዳል ተብሎ ይጠበቃል። ዘገባው የሪፖርተራችን ደምስ መኩሪያ ነው።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የ7 ሰዓቱ ዜና በዚህ አብቅቷል። ከዜናዎቹ ጋር አንተነህ ደምሰው ነበርኩኝ። ጤና ይስጥልኝ።